እንድንጸልይና ሀገራችንን ኢትዮጵያን ወይም መሪዎችንም መታደግ እንድንችል ነው። ወይም ራሳችንን ከዚህ አይነት ነገር እንድናወጣ ራሳችንን መታደግ እንድንችል ነው። ምክንያቱም መጨረሻው ዘመን ላይ ነው ያለነው። ስንቶቻችን ስለ ክርስቶስ ምጽአት ታውቃላችሁ? እስኪ የሚያውቅ፣ ስለ ክርስቶስ መምጣት የሚያውቅ ሰው፣ ስለ ክርስቶስ ምጽአት በኃጢአት የሚወድቁበት መሪዎች ሊሆኑ ይችላሉ፣ የሀገር መሪዎች ሊሆኑ ይችላሉ፣ ቤተክርስቲያን መሪዎች ሊሆኑ ይችላሉ። የተለያዩ ሰዎች ምን የሚሉበት ነው? በኃጢአት የሚወድቁበት። ይሄ 13 ቁጥር ወይም ደግሞ ኃጢአት የሚለው influence ወይም የሚቆጣ ታውቃላችሁ? እስኪ የሚያውቅ፣ ስለ ክርስቶስ መምጣት የሚያውቅ ሰው፣ ስለ ክርስቶስ ምጽአት መምጣት የሚያውቅ ሰው፣ ስለ ክርስቶስ መምጣት ምጽአት ወይም ደግሞ የሺህ ዓመት ንግስና ወይም ንጥቀት እነጠቃለሁ ብሎ የሚያውቅ ሰው፣ እሺ ከፍ አድርጉልኝ፣ እጆቻችሁን ከፍ አድርጉልኝ። ከጉባኤው የተወሰነ መልኩ ነው የሚያውቀው፣ ግን ብቻ አላቅም። እግዚአብሔር ይርዳን። አሜን። ለዚህ ነው ቤተክርስቲያን የግድ በትንቢት፣ የግድ በፈውስ፣ የግድ በተለያዩ ፕሮግራሞች ላይ ብቻ busy ከሆነች የክርስቶስን ምጽአትና መምጣት ረስተናል ማለት ነው። ለዚህ ነው የተለያዩ ነቢያቶች፣ የተለያዩ ቤተክርስቲያን ውስጥ የሚያገለግሉ አገልጋዮች የሚስቱበት ምክንያት። እግዚአብሔር ከዚህ ይጠብቀን። አሜን። ስለዚህ ስለ ክርስቶስ ምጽአትና ስለ ሺህ ዓመት ንግስና ወይም ስለ ንጥቀት ማወቅ አለብን ማለት ነው። ሁኔታ ጌታ የተናገረኝ አለ። በዚህ ዓመት የሚሆነው ወይም ደግሞ እግዚአብሔር በዚህ ዓመት የተናገረኝ መልእክት የሚለውን እናያለን ማለት ነው። ሌላው 1.1 የሚለው ወይም ደግሞ አንደኛው እዚህ ቦታ ላይ የምታዩት አንድ ቁጥር አለች። አንደኛው ምንድነው የሚለው እዚህ ጋር? በቀን 1/1/2018 ዓመተ ምህረት፣ በቀን 1/1/2018 ዓመተ ምህረት ይሄንን ቁጥር በ calculate መልኩ ሰርቼ እግዚአብሔር ያመጣልኝ ቁጥር ነው የማሳያችሁ። ይሰማል አይደለም? አዎ፣ እግዚአብሔር ያመጣልኝ። ይሄን ሁሉ ማሳያችሁ እንድንጸልይና ሀገራችንን ኢትዮጵያን ወይም መሪዎችንም መታደግ እንድንችል ነው። ወይም ራሳችንን ከዚህ አይነት ነገር እንድናወጣ ራሳችንን መታደግ እንድንችል ነው። ምክንያቱም መጨረሻው ዘመን ላይ ነው ያለነው። ቦታ ላይ እዚህ ጋር ያለውን ቁጥር እንውሰድ። ስምንትና አንድ ስንት ነው? 9 ነው። ስምንትና አንድ 9። 2018 የሚለው ማለት ስምንትና አንድ 9። አንድና አንድ ስንት ነው? 2። አንድና አንድ 2። ቆይ፣ እዚህ ጋር ስምንትና አንድ 9 ብለናል። ስምንትና አንድ እኩል ይሆናል 9 ብለናል። እሺ፣ አንድና አንድ ስንት ነው? 2። ዜሮ አዳማሪ ስለሌላት ወይም ሁለት ብቻዋን ስለሆነ ሁለት አለ። ሁለትን ስናመጣ ሁለት ሲደመር ሁለት ስንት ነው? 4። 4 ሲደመር 9 ስንት ነው? 13። እስቲ ለጌታ ጨብጭቡ። እሺ፣ በሌላ ደግሞ እንየው፣ በሌላ ደግሞ እንየው። እሺ፣ 18 ሲደመር አንድ ስንት ነው? 18 ሲደመር አንድ ስንት ነው? 19። 18 ሲደመር 1 19። 18 ሲደመር 1 19። እሺ፣ ሁለት ሲደመር አንድ ስንት ነው? ሁለት ሲደመር አንድ፣ እሺ፣ 19 ሲደመር 3 ስንት ነው? 22። ሁለት ሲደመር ሁለት ስንት ነው? 4። ስለዚህ እዚህ ጋር 13 የሚለው 13 ማለት የቁጥሩ ትርጉም 13 ማለት በዕብራይስጥ ወይም ደግሞ በሌሎች ሀገር የነሱ letter ወይም ደግሞ ፊደል ስለሆነ 13 ማለት ኃጢአት ማለት ነው። ትርጉሙ 13 ማለት ቁጥር ኃጢአት ማለት ነው። ኃጢአት ማለት ነው። ስለዚህ ኃጢአት የሚበዛበት ዓመት ነው ማለት ነው 2018። ብዙ ሰዎች እግዚአብሔርን የሚክዱበት፣ የሚያምኑም አሉ፣ የሚክዱበት ወይም ደግሞ በኃጢአት የሚወድቁበት መሪዎች ሊሆኑ ይችላሉ፣ የሀገር መሪዎች ሊሆኑ ይችላሉ፣ ቤተክርስቲያን መሪዎች ሊሆኑ ይችላሉ። የተለያዩ ሰዎች ምን የሚሉበት ነው? በኃጢአት የሚወድቁበት። ይሄ 13 ቁጥር ወይም ደግሞ ኃጢአት የሚለው influence ወይም የሚቆጣጠርበት ዓመት ነው ማለት ነው። ስለዚህ 18ን ስታሰሉት ምንድን ነው ማለት ነው? ቁጥሩ 13 እና 4 ነው የሚሰጣችሁ። አራት ማለት ደግሞ አራት ማለት ዓለም ወይም ደግሞ የፈጠራ ስራ ማለት ነው። ዓለም ወይም የፈጠራ ስራ ማለት ነው። ዓለም ማለት ያለንበት ዓለም እዚህ ጋር ላሳያችሁ። ይሄኛው የመጀመሪያው ወይም ደግሞ አንደኛው እግዚአብሔር በተናገረኝ መልኩ በሂሳብ ቀመር የሰራውን ነው። ስለዚህ አራት ማለት ምንድን ነው? ዓለም ወይም ደግሞ የፈጠራ ስራ ማለት ነው። የፈጠራ ስራ ማለት ነው። ችግር የለውም እና እንትን በል እሺ። አባይ ግድብ መቼ ነው የሚመረቀው? ጳጉሜ 4። ወሩ ምንድን ነው? 13ኛ ነው። ልብ አድርጉ። ይላችሁ ፖለቲካ ምናምን አይደለም። መንፈስ ቅዱስ እግዚአብሔር የተናገረኝን ነው የምናገረው። ይላችሁ መሪዎቹ ወይም ደግሞ ዓለም ላይ ያሉ መሪዎች ያለ ሰይጣን influence በምንም ተአምር አይሰሩም። በምንም ተአምር፣ በምንም ተአምር። ስለዚህ የሚቆጣጠራቸው ወይም ደግሞ system ውስጥ ኢትዮጵያ እዚህ የ666 system ውስጥ እንደገባች ነው ጌታ የተናገረው። ይሰማል፣ ይሰማል። እዚህ system ውስጥ እንደገባች ነው ጌታ የተናገረኝ። ያ ማለት ይሄ ቁጥር ዓለም ላይ እስካለን ድረስ የዓለም መንግስታቶች በአንድ ለመግዛት ወይም ደግሞ በአንድ መንግስታት ውስጥ ለማድረግ፣ ያ ማለት ሃይማኖት ወይም ደግሞ ሰብአዊ የሚባል ነገር ይጠፋል። ሃይማኖት የሚባል ነገር ይጠፋል። ይሄንን ዓለም እንዳልገልጥ ነው ሴጣን በብዙ መልኩ ምናልባት እንደዚህ የማይረዳ አገልጋይ ላይኖር ይችላል። በዚህ መልኩ የማይናገር ሰው የሚናገር ሰው ላይኖር ይችላል። ግን መንፈስ ቅዱስ ይሄንን ተናገር ስላለኝ ነው። እናንተ ከሰማችሁ እናት አገራችሁንና ራሳችሁን ታስመልጣላችሁ። እስኪ አስመልጣለሁ በሉ እስኪ። ድገም፣ አስመልጣለሁ በሉ እስኪ። እዚህ ጋር እንመልከት። ሁላችሁም ወደዚህ ካያችሁ እሷን እንዳያማል ሌላ ሰው ነይ፣ አንድ ሰው፣ አንድ ሰው ነይ፣ አንድ ሰው ነይ። እሺ፣ እዚህ ጋር አውሬው አለ፣ ዓለም አለ፣ የበግ መልክ ያለው መንግስታት አሉ፣ ወይም ደግሞ እግዚአብሔርን እናከብራለን የሚሉ ወይም እግዚአብሔር ወይም ሾሞናል የሚሉ ወይም ደግሞ እናምናለን የሚሉ መንግስታቶች አሉ። እዚህ ጋር የዓለም ህዝብ አለ፣ የዓለም ክርስቲያኖች አሉ። እዚህ ጋር ደግሞ 1.5 መንግስታትና ወይም መሪዎች፣ መንግስታቶችና መሪዎች። እንግዲህ በ2018 የዚህ የጨለማው ዓለም ወይም ደግሞ ኃይል ወይም ኃጢአት የሚለው ቁጥር 13 የሚሰራበት ዓመት ነው ይሄ ዓመት። ስለዚህ ይሄንን የምናፈርስበት አንዱ እኛ ስናውቅ ነው። ሳናውቅ እንዴት እናፈርሳለን? ሳናውቅ ማፍረስ እንችላለን? ሳናውቅ መቃወም እንችላለን? ሳናውቅ የምንፈልገውን ነገር ወደ ሆዳችን ላለማስገባት ማወቅ አለብን የለብንም? አለብን። ስለዚህ ሐኪሞች ወይም ደግሞ የዓለም ፋርማሲስቶችን ወይም ደግሞ ባንኮችን ወይም ደግሞ የቤተ ክርስቲያን መሪዎችን ጭምር attack ያደርጋል ይሄ መንፈስ ወይም ይይዛል፣ በእነሱ ሊሰራ ይፈልጋል። ስለዚህ እኔ ደግሞ የማጋለጥ system ነው ያዝኩት። ኢየሱስ ጌታ ነው። አሜን። ምክንያቱም እግዚአብሔር በተናገረኝ መሰረት። ስለዚህ ሁለተኛውን ስናይ እንግዲህ ዓለም አለ። ዓለም የምንለው የምናየው ወይም ደግሞ የተቀመጥንበት ወይም ደግሞ የምንኖርበት ዓለም ነው። እንግዲህ ዓለም ማለት እኛም ተደምረን ማለት ነው። ሌላው አውሬው እንዴት ተጽዕኖ እንደሚያደርግ በመጀመሪያ ዓለም ላይ ተጽዕኖ ያደርጋል። ዓለም ላይ ማለት ኢትዮጵያ ብቻ አይደለም፣ አፍሪካ ብቻ አይደለም፣ አውሮፓ the whole ተጽዕኖ ያደርጋል። ሁለተኛው ደግሞ የዓለም ሕዝቦች ላይ ተጽዕኖ ያደርጋል። በዚሁ ዓመት ነው የሚጀምረው፣ በዚሁ ዓመት። ስለዚህ ሶስተኛው ወይም ደግሞ 1.4 የዓለም ክርስቲያኖች ላይ ተጽዕኖ ያደርጋል። የዓለም ክርስቲያኖች ላይ። እስኪ ስንት ሰው እየገባው ነው? ዝም ብዬ መጮህ እንዳይሆን እንድንጸልይ ነው ተንበርክከን። ኢየሱስ ያድናል። 2018 እንድንጸልይ ነው ተንበርክከን። ክብር ለጌታ ይሁን። ስለዚህ እዚህ ላይ የዓለም ክርስቲያኖች አሉ። የዓለም ክርስቲያኖችን ምን ይላል ማለት ነው? ይቆጣጠራል ወይም ደግሞ ይይዛል። እኛ ግን ስለነቃን አይይዘንም። እኛ ግን ስላወቅን አይይዘንም። እኛ ግን ስለነቃን አይይዘንም። እስኪ አይዘኝም በሉ እስኪ። አዎ። ሶስተኛው መንግስታት ወይም መሪዎች። እንግዲህ መንግስታቶች ወይም መሪዎች የመጀመሪያ የአንድ ሀገርን ወይም ደግሞ አንድ ሀገርን ለመያዝ ሲፈልጉ ወይም ደግሞ አንድ ሀገርን ለመቆጣጠር ሲፈልጉ በዚህ በኃይል ቁጥር 13 ወይም ደግሞ በ666 መንፈስ ውስጥ ነው አንድ ሀገርን መያዝና ማሳደግ የሚፈልጉት የዓለም መሪዎች። በዚሁ ዓመት ይሄንን ለማስፈጸም የተነሱ መሪዎች እንዳሉ ጌታ ተናገረኝ። እግዚአብሔር አምላክ ሌላው እዚህ ጋር ስንመለከት እንግዲህ እነኚህን ወደ አምስት ነገሮችን አይተናል። 2018 ላይ ሊሆን ያለውን ነገር ስንመለከት እጅግ በጣም አስፈሪና ክርስቲያኖች ከመቼውም ጊዜ በላይ ሊጸልዩ የሚገባበት ዓመት ነው። እየሰማችሁ ነው። ውጊያው ከደም ከስጋ ጋር አይደለም። ከመንፈሳዊ ዓለም ከርኩሳን መናፍስቶች ጋር ነው የምንዋጋው። ስለዚህ ልንጸልዩና ልንጸልይ ይገባል ማለት ነው። ግልጽ ነው። ኢየሱስ ጌታ ነው። እዚህ ጋር ስንመለከት ኢትዮጵያና ወይም ደግሞ ኢትዮጵያ ያለችበት ሁኔታ ስናይ፣ ኢትዮጵያና ኢትዮጵያ ያለችበት ሁኔታ ወይም ያላት ችግር፣ የኢትዮጵያ እድገትና የኢትዮጵያ የእድገት ሚስጥር ምንድን ነው? ኢትዮጵያ ውስጥ አንዱ ይሄ መንፈስ በተለያዩ መልኮች ሰርቶ ወይም ደግሞ በተለያዩ መልኮች እንደገባ እንደሚሰራና even መንግስታቶችን እንደሚቆጣጠር እግዚአብሔር ተናግሮኛል። እናንተ የፈለጋችሁትን መስጠት ትችላላችሁ። እኔ ግን በሀገሬ ላይ እንዳይሰለጥን ይሄ መንፈስ እመታለሁ። አጠገባችሁ ያለውን ሰው ያዙትና እንዳይሰለጥን ትመቸዋለሽ በሏት። ድገሙና ትመቸዋለሽ በሏት። እግዚአብሔር በሏት። ከዛሬ ጀምሮ በሏት። በኢየሱስ ስም በሏት። የጨለማ system እንመታዋለን በል እስኪ። ስለዚህ በብዛት ኢትዮጵያ እንደምታድግ፣ ኢትዮጵያ እንደምትበለጽግ አየሁ። እዚህ ጋር አንድ በፓርከር የተሰመረ ነገር ይታያል። እዚህ ጋር ከፊል ጨለማና ከፊል ብርሃን። 2018 ኢትዮጵያ ውስጥ ከፊል ጨለማ ከፊል ብርሃን ነው የሚሆነው። ስለዚህ ተግታችሁ ልትጸልዩ ወይም ልንጸልይ ይገባል። ከፊል ጨለማ ከፊል ብርሃን ነው የሚሆነው። ያ ማለት ብርሃኑን ለማየት ኃይለኛ ጨለማ 2018 ይጀምራል ማለት ነው። ጨለማ ስላችሁ ይሄንን ብርሃን ወስዶ የሚመጣው ጨለማ አይደለም። የጨለማው ዓለም system ብዙ ነገሮችን control የሚያደርግበት ዓመት ነው። ስለዚህ ይሄንን ዓመት ማለፍ የምንችለው በምንድን ነው? በ pray፣ በጸሎት ብቻ። ለጌታ ጨብጭቡ። እስቲ የገባው ሰው አለ? የገባው ሰው፣ እስቲ የገባው ሰው አጨብጭቡ ለጌታ። ስለዚህ የኢትዮጵያ እድገትና የኢትዮጵያ የእድገት ሚስጥር እግዚአብሔር ያሳየኝ አንደኛው መንገድ ኢትዮጵያን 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 ኢትዮጵያን።